السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين ከኔ ጋር ሁሉ ነገር ሰላም ነው። በያላችሁበት አላሁ سبحانه وتعالى ይጠብቃችሁ። ኢንሻአላህ አላህ ደግሞ ሀገራችንም ሰላም ያደርግልን፣ ሰላሟን ይመልስልን يا رب ኢንሻአላህ። ዱዓ ማድረግም እንዳትረሱ ማለት ነው። ዱዓ እናድርግ በያለንበት ማለት ነው። ኢንሻአላህ አላህ ሀገራችን ሰላም ያደርግልን። ለሁሉም ነገር ሀገር ሲኖር ነው። ሰላሟን ይመልስልን። السلام عليكم ورحمة الله وبركاته። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ በድጋሚ ማለት ነው። ለኩል ያህል ያው ሰሞኑን ጠፋ ብያለሁ። ለኸይር ነው እንግዲህ ትንሽ አይመቻችም እንግዲህ ሰው ሀገር አልሐምዱሊላህ ማለት ነው። በተረፈው ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። Like፣ share፣ subscribe፣ comment አስተያየት እየሰጣችሁ ማለት ነው። ለሰው ልጅ እንግዲህ አስተያየት መስጠት አሪፍ ነው። Comment አስፈላጊ ነው ማለት ነው። አንድ ሰው መቼም የሰው ልጅ ይሳሳታል። መስመር ያለፈው ነገር ካለ ከመስመሩ እንዳይወጣ ይረዳዋል ማለት ነው። Comment መስጣቱ አሪፍ ነው ማለት ነው። ኢንሻአላህ እርስ በእርሳችን እንግዲህ መደጋገፍ አለብን ማለት ነው። ኢንሻአላህ እንግዲህ ዛሬ ብዙም እንትን ሌላ አይደለም፣ ትንሽ አልሐምዱሊላህ አንድ ደስ አለኝ ነገር ስላለ ላካፍላችሁ ብዬ ነው። ኢንሻአላህ ሌሎቻችሁም ይሄን ነገር አይታችሁ እንትን ያላችሁ ሰዎች ልትኖሩም ላትኖሩም ትችላላችሁ። አንዳንዱ ሰው ደግሞ ምንም ላይመስለው ይችላል። አንዳንዱ ደግሞ ደስም ሊለው ላይለውም ይችላል ማለት ነው። እኔ ግን በጣም ደስ ብሎኛል። ምክንያቱም የዲነል እስላም ዋነኛው ተውሂድ ነው ማለት ነው። የሰው ልጅ የተፈጠረበትን አላማ ሳይዘነጋ መኖር ማለት ነው። ተውሂድ ለእኛ ለሙስሊሞች መሰረታዊ ነገር ነው ማለት ነው። እጅግ አስፈላጊ ነገር ነው። ያለ ተውሂድ መኖር ምንም ጥቅም የለውም ማለት ነው። ስለዛ ደግሞ እኔ ስለ ተውሂድ የሚያስተምር፣ ስለ ተውሂድ የሚያወራ፣ ስለ ተውሂድ እንትን የሚል በጣም በጣም እጅግ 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 በጣም ደስ ይለኛል ማለት ነው። እኔ ያን ያህል ለዲኔ ጠንካራ ነኝ ወይንም እውቀት አለኝ ሳይሆን በቃ እኔ በጣም የተውሂድ ሰው ለመሆን በጣም የሚፈልግ የሚጥር ሰው ነኝ ማለት ነው። ይህን ሲላችሁ በምክንያት ነው። እንግዲህ አዲስ አበባ ሀገራችን አዲስ አበባ አንዋር መስጂድ አሰጋጅ የነበረው ግለሰብ ማን ነበር ካላችሁ ሼህ ነው። ሼህ ይባላል። ሼክ ጦሃ ወይንም ሼህ ሀጂ ጦሃ እንደዛ አይነት ነገር ነው። እንደዛ ነው ስሙ በሉት። ባለፈው የሆነ ሚዲያ ላይ ያስተላለፈውን አንድ ቪዲዮም ሰርቼ ያለው ያስተላለፈውን ነገር ሰምቼ እጅግ አዘንኩበት ማለት ነው። እጅግ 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 አዘንኩበት። አሁንም ደገመው፣ አሁንም ደገመው። እኔ ያላቅም። አሁንም ደገመው። ምን አለ ያኔ? ምን አለ? ወሃቢያዎችን አታቅርቧቸው፣ ከአይሁዶች የባሱ ጠላቶቻችን ናቸው ብሎ እንደው ቢስሚላ የመስጂድ ኢማም የሆነ ሰው አሊም የሚለውን የተከበረ ስም ይዞ እንደዛ ሲናገር በጣም ይሰቀጥጣል። አሁንም ሌላ ደገመው። ምን አለ? አሁንም ባለፈው ከዘመኑ ከወረርሽኝ ከዘመኑ በሽታ ልጆቻችሁን ታደጉ፣ ልጆቻችሁን ጠብቁ፣ ወሃብዬ ከሚባለው ከዘመኑ በሽታ ብሎ እንግዲህ ሽብር ቀሰቀሰ ማለት ነው። አሕሰን ያኔ ባነሳው ግርግር ከርቸሌ ገባ። እንደው የእስር ትዕዛዝ ከተላለፈበት ቆይቶ ነበር፣ ግን ቀኑ ደርሶ ከርቸሌ ገባ ማለት ነው። አሁንም የተውሂድ ጠላት፣ የዲነል እስላምን ስም ዝቅ የሚያደርግ ኢንሻአላህ ሰው ሳይሆን አላሁ ስብሓነሁ ወተዓላ እያጋለጠው ከርቸሌ ይገባል ማለት ነው። ወሃቢያ ብሎ የሰየሙትም እነሱ ናቸው፣ አህባሾች ማለት ነው። ግን አህለል ሱና ተውሂድ ተከታይ የሆነው ስሙ ወሃቢያ አይደለም። ወሃቢያ የሚለውን እነሱ የሰየሙት ስም ነው። አብደል ወሃብ በሚል ስያሜ እነሱ የሰጡት ነው ማለት ነው። አለኩል ያህል እኔ እንደዚህ ለማብራራት ለምናምን አቅሙም የለኝ እውቀቱም የለኝም። ግን አንድ ሰው የመስጂድ ኢማም ሆኖ እንደዛ አይነት እንትን ኧረ ምን እንደዛ አይነት ግዙፍ የሆነ ስም ይዞ በአደባባይ ልዩነትን፣ የአቂዳ እንትንን፣ በቃ የነሱ አቂዳ አንደኛ ከፊት ለፊት እንደሆነ አድርጎ፣ አላሁ ስብሓነሁ ወተዓላ ደግሞ ለሙስሊሞች በሀቅ ያስተላለፈው የተውሂድ መንገድ እያለ የነሱን አጀንዳ የነሱን ቢዝነስ ወደፊት አድርጎ ሲናገር እጅግ ያሳዝናል። በአደባባይ ለዛውም። አለኩል ያህል ከርቸሌ ገብቷል። ኢንሻአላህ አይወጣም። እስር ቤቱ እዛ ሞቅ አርግቶ እንዲይዘው ዱአ አድርጉ። ሀቂቃ ማለት ነው። እኔ እስልምና ላይ እንደዛ እቃ እቃ ጫወታ የሚጫወት ሰው በጣም ያናዳል ማለት ነው። በጣም እጅግ ያሳዝናል። እንደው የመስጂድ ኢማም ሆኖ እንዴት እንደተመረጠም አይገባኝም። ለምን እንደተመረጠም አይገባኝም። እሺ፣ አንድ ሰው እውቀት ሊያገኝ ብዙ ይለፋል፣ ብዙ ይጥራል አይደል? እሱም ለፍቶ ጥሮ መሰለኝ እዚህ ጋር የደረሰው። ያን እውቀቱ ደግሞ እንዴት ነው አላሁ ስብሓነሁ ወተዓላ ባዘዘው መስመር ሰርቶ ለአኼራውም ለአዱንያውም ደስታ የሚፈጥርለትን ትቶ ይሄ በአላሁ ስብሓነሁ ወተዓላ ላይ ማሻረክን በቃ ኧረ ስንቱ፣ ኧረ ስንቱ ጭቃ ነገር፣ ኧረ አዑዙ ቢላህ። ያን እየሰራ ሰው እንዴት፣ ኧረ እኔ በቃ ከዚህ በላይ እኔ እንጃ ምንም የሚለው የለም። በአጭሩ ምን ለማለት ነው፣ ደስ ብሎኛል። እንኳን ታሰራ፣ እንኳን ታሰረ። ኢንሻአላህ፣ ኢንሻአላህ አይፈቱትም። ኢንሻአላህ ቢዝንላህ እንዳይፈቱት፣ የእውነት እንዳይፈቱት። እሱ የአህባሽ ዋና ቀንደኛ ነው። ቀንደኛ፣ የአህባሽ ዋና ቀንደኛ የተውሂድ ጠላት ነው። ከነ አመለካከቱ፣ ከነ ንግግሩ፣ ከነ አቋቋሙ፣ ከነ ምናምኑ የተውሂድ ጠላት ነው እሱ ሰው። እንደው እሱን የሚከተሉ ሰዎች ውይ ቢስሚላ፣ አኼራ አዱንያቸውም ምን ምን እንደሆነ አላውቅም። የእሱን ስር ስር የሚሄዱ ማለት ነው። አዑዙ ቢላህ። እና ይሄንን ሰበር ዜና ሊነግራችሁ ነው የመጣሁት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።